ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሳባ ኢትዮ ቲዩብ ቤተሰቦች፣ እንደምናላችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ወደ ሁላችንም ሲያወዛግብን የነበረው መረጃ እንሄዳለን። ትክክለኛ መረጃ ከትክክለኛ ምንጩ ማለት ነው። እሱም ምንድነው? ሳውዲ አረቢያ ኢትዮጵያን ሰራተኛ አልቀበልም አለች። አልቀበልም ብላ ሙሉ በሙሉ ሰረዘች የተባለ መረጃ የወጣ ነበረ። አንዳንድ ሰዎች አውጥተውታል ይህንን መረጃ። ነገር ግን እሱ መረጃ ከእውነት የራቀ እንደሆነና ትክክል እንዳልሆነ ነው። ይሄ መረጃ ከወጣ ጀምሮ እውነት ኢትዮጵያን ያሉ ዜጎች፣ ወደ አረብ ሀገር ለመምጣት ያሰቡ ዜጎች እየደወሉልኝ ነበረ፣ እንዴት ነው መረጃው ብለው። ነገር ግን እኔም አውጥቼዋለሁ። ያወጣሁትኝ ሳውዲ ኢትዮጵያን አልቀበልም አለች በሚለው ዜና የደነገጣችሁ አይዞን፣ ገና ነው፣ ገና የተጣራ መረጃ የለም፣ ትክክለኛ መረጃ ሲደርሰን አቀርብላችኋለሁ ብያላችሁ ነበረ። ስለዚህ በቃሌ መሰረት ዛሬ አቅርቤዋለሁ ማለት ነው። በእርግጥ ትናንት ወደ ማታ አካባቢ ነው ይሄንን መረጃ የወጣው። ነገር ግን ይሄ ነገር ግን ትክክል ነው አይደለም፣ እውነት ነው አይደለም፣ ሀሳባቸውን ይቀይራሉ አይቀይርም፣ ያጠፉታል ሳያጠፉትም የሚለውን ነገር እስከዛሬ ድረስ ዝም ብዬዋለሁ። ለምን? ትክክለኛ መረጃዎችን ማቅረብ ስላለብኝ ማለት ነው። ኢትዮጵያን ያሉ እህቶቻችን ወንድሞቻችን ወደዚህ ለመምጣት ሁሉ ነገር ጨርሰው፣ ቪዛ፣ ፓስፖርት፣ ሁሉ ነገር ብዙ ወጪዎችን አውጥተው እየተጠባበቁ፣ የኢትዮጵያን አየር መንገድ በረራ ብቻ እየተጠባበቁ ያሉ ዜጎቻችን 20,000 የሚሆኑ ስላሉ ለእነሱም በተመለከተ ነው። እንዲሁም ደግሞ ከተለያዩ አረብ ሀገራት፣ ከኩዌትም ሊሆን ይችላል፣ ከዱባይ፣ ከቤሩት፣ ከተለያዩ አረብ ሀገራት ወደ ኢትዮጵያ ገብታችሁ በጣም የመረራችሁና በትንሽ ደሞዝ እየሰራችሁ ካሁን በኋላ ኢትዮጵያ ገብተን በህጋዊ መንገድ እንደገና ወደ አረብ ሀገር መምጣት እንፈልጋለን ለምትሉ ዜጎችም እናንተንም ይመለከታል ማለት ነው ይሄ ነገር። ስለዚህ ለሁላችሁም የሚሆን ስለሆነ እስከ መጨረሻው እንድታዳምጡኝ እፈልጋለሁ። እንዲሁም ደግሞ ወደ ቤሩትም መረጃ አለኝ። በቤሩት የምትኖሩ በህጋዊ የመኖሪያ ፍቃድ የሌላችሁ እህቶች ወንድሞቻችን መቼ ነው ምዝገባ የሚጀምረው፣ መቼ ምዝገባ ተጀመረ የሚለውን እንዲሁም ትናንት በፌስቡክ አካውንቴ share አድርጌው ወይም ደግሞ post አድርጌው ነበር። ስለሱም ደግሞ ተጨማሪ ማብራሪያ ያልገባችሁ ልጆች አላችሁና ተጨማሪ ማብራሪያ ሰጣችኋለሁ ማለት ነው። ወደ መረጃ ከመሄዴ በፊት subscribe በማድረግ የሳባ ኢትዮ ቲዩብ ቤተሰብ ይሁኑ። ይህንን የመሰለና ፈጣን መረጃዎች በየጊዜው በየሌቱ ይደርሳችኋል። Subscribe አድርጋችሁ የደወል ምልክቷን ስትነኩ ደግሞ በየጊዜው የምለቃቸው ቪዲዮዎች ለእናንተ በየደቂቃው ይደርሷችኋል ማለት ነው። መልካም፣ ወደ ዛሬው መረጃ ስሄድ እንግዲህ ያው እንደታወቀው ሳውዲ አረቢያ ኢትዮጵያን ሰራተኞች አልቀበልም ብላ ሰርዛለች፣ ወይንም ደግሞ አልቀበልም የሚል መረጃ ወጥቶ ሳለ ሁላችሁም እንግዲህ ለመምጣት የተዘጋጃችሁ ልጆች ሆናችሁ ሁላችሁም ደንግጣችሁና ሁላችሁም አዝናችሁ ነበረ። ነገር ግን አሁንም ቢሆን ለእኛ ጥሩ አመለካከት የላቸውም። ለእኛ ጥሩ አመለካከት የላቸውም። እነሱ እኛን በወረደ ነገር ነው የሚያዩን። እኛን መጥፎዎች ናቸው፣ ጨካኞች ናቸው፣ እነሱን ሰውን የሚገሉ መጥፎ ዜጎች ናቸው እየተባለ በጋዜጣ ሲወራ ነበረ፣ በቢቢሲ ማለት ይቻላልኝ። እና ነገር ግን ይሄን ከዚህ ጋር ተያይዞ መጀመሪያ እኛ ወደዚህ ሀገር ወይም ወደ አረብ ሀገር የስራ ስምሪት ከመፈቀዱ በፊት አሁን ምንድነው እየተባለ ያለው? በዚህ ሳምንት ይከፈታልኝ፣ የኢትዮጵያ አየር መንገድ ወደ ሳውዲ አረቢያ በረራ ያደርጋል በዚህ ሳምንት እየተባለ ነው ያለ ማለት ነው። ነገር ግን ይሄ ከመሆኑ በፊት መንግስት ለደህንነታችን መቆርቆር አለበት። መብታችን ያስከብርልን። እኛ ካልነኩን አንነካም። ጥሩ አሰሪዎች ካለነ ጥሩ ሆነን እንደምንሰራ ሁሉ መጥፎ አሰሪዎች ካሉነ ደግሞ እኛ መጥፎ እንደምንሆን ነው። ስለዚህ ሁላችንም በተቻለው መጠን እኛ ስንመጣ ወደዚህ አረብ ሀገር መጥፎንም ደህናውንም አውቀን መምጣት ያለብን። እንደገና ደግሞ መንግስት መብታችን አስከብሮልን ደህና ደመወዝ በደህና ክፍያ እንድንሰራ መሆን አለበት። ሁሌም የወረዱ ናቸው፣ ርካሽ ናቸው እየተባልን በርካሽ ደመወዝ መስራት የለብንም። ደመወዛችን ከሰው ያነሰ ነው፣ ከሌላ ሀገር ያነሰ ነው የሚከፈለን። ስራችን ደግሞ ከሌላ ሀገሮች የበለጠ ብረቶች ናቸው እነሱ እየተባልን ነው እኛ የምንሰራው ማለት ነው። ስለዚህ መጀመሪያ በዚህ ሳምንት ወይም ደግሞ በሚቀጥለው ሳምንት ወደ አረብ ሀገር በረራ ይጀመራል ከመባሉና የበረራ ከመጀመሩ በፊት መጀመሪያ ደህንነታችን ሊጠበቅልንና መብታችን ሊከበርልን ይገባልኝ። ቀጥታ የኢትዮጵያ ኤምባሲ ወደ አወጣው መረጃ እንሄድና ከዛ በኋላ ተመልሰን እንገናኛለን። የተለያዩ መረጃዎች እሰጣችኋለሁ።
ቀጥታ ኤምባሲ ወዳወጣው መረጃዎች ስንሄድ የሳውዲ ሰራተኛ ሚኒስቴር ሙሰነድ app ለኢትዮጵያ ሳውዲ አረቢያ የስራ ስምሪት አገልግሎት የሚውልበትን ዙሪያ ገለጻ ሰጠ ይላል። የሳውዲ አረቢያ የሰራተኛና ማህበራዊ ልማት ሚኒስቴር ባለሙያዎች ለኢትዮጵያ ሳውዲ የስራ ስምሪት ማስጀመሪያ የሚሆን የሙሰነድ application አጠቃቀም በተመለከተ ለኢፌዴሪ ኤምባሲ የቆንስላ ጉዳያችን ክፍል ሰራተኞች በኤምባሲው በመገኘት ገለጻ ሰጥተዋልኝ። የኤምባሲው ሰራተኞች አጠቃቀም በተመለከተ በቂ ግንዛቤ አግኝተዋልኝ። በሪያድ የኢፌዴሪ መንግስት ሙሰነድ የኢትዮጵያ application ከዛሬ ጀምሮ በስራ ላይ በማዋል ስራ ስምሪት የሚያስቀጥል ሲሆን፣ በተጓዳኝነት የሚስዮን በደንበኝነት የሰራተኛ ምልመላ የሚያግዙ የሰነድ ማረጋገጫ ስራዎች ከሳውዲ አረቢያ ወገን ጋር በተገቢው መንገድ እየተካሄደ አገልግሎት የሚያገኙ አገልግሎት እንዲያገኙ እያስተናገደ ይገኛል። የሳውዲ አረቢያ ሰራተኛና ማህበራዊ ልማት ሚኒስቴር ከኢትዮጵያ ወገን ጋር በሰራተኛ ምልመላ ዙሪያ ልዩነት በመፈጠሩ ምክንያት የኢትዮጵያ ሰራተኛ ምልመላ እንደማያደርግ የስራ ቪዛ ማገዱን በተመለከተ የወጣው መረጃ ሀሰት መሆኑን በኤምባሲው በድጋሚ ያሳውቃል። ቪዛ ታግዷል የተባለው፣ ሳውዲ አረቢያ ቪዛ አግዳለች የተባለው ዜና ወይም ደግሞ የተወራው ወሬ ውሸት ነው፣ ከሀሰት ከእውነት የራቀ ነው፣ ሀሰት ነው ብሎ እንግዲህ አውግዞ ኤምባሲው አውጥቶታልኝ ይህንን መረጃ ማለት ነው። ይህንን መረጃ የወጣው ትናንት ነው። ነገር ግን ዛሬስ ምን መረጃ ያወጣሉ? እውነት ይሄ ቋሚነት ነው ወይንስ ያጠፉና ሌላ ያወጣሉ የሚለውን እየጠበኩ ነበር። ነገር ግን ከትናንት ጀምሮ እስከ ዛሬ የወጣ መረጃ ነው። ይህ ማለት እንግዲህ እነሱ እርግጠኛ ሆነው ተማምነውበት ያወጡት መረጃ ነው ማለት ነው። እንግዲህ ይህንን ይመስላልኝ የኢትዮጵያ ኤምባሲ በሳውዲ አረቢያ ሪያድ ያወጣው መረጃ ማለት ነው። ነገር ግን እውነት አንዳንድ ጊዜ እነሱ መጥፎዎች ናቸው እያሉ በሚያወሩበት ሰዓት ወደዚህ ሀገር ራሱ አንድም ሰራተኛ ብቅ ባይል እንዴት ደስ ባለኝ ነበር። ነገር ግን ሁለመናችን ነገር ጠብ እርግፍ አድርገን የተውነዋል። ተማሪዎች የነበርነው እውነት ትምህርታችን ትተን፣ ትንሽ ደሞዝ የነበረችን እሷንም ትተን፣ ትንሽ ስራ ያለችን ሰዎችም እሷን ትተን ማለት ነው፣ ትምህርታችንም ትተን ጠብ እርግፍ አድርገን ወደ አረብ ሀገር ለመምጣት ሁሉ ነገር ጨርሰን፣ ፓስፖርት አውጥተን፣ ቪዛ እንትናስ ብለን፣ medical check ተደርገን፣ እውነት ብር የሌለን ተበድረን፣ ብር ያለን ደግሞ ያለችን ብር አባክነን ወደ አረብ ሀገር ለመምጣት በተስፋ እየጓጓን ያለን እህት ወንድሞቻችን እንግዲህ 20,000 የሚሆኑ ስላሉ እውነት በጣም ከባድ ነው። እና እንግዲህ እንደዚህ አትምጡ ብሎ መደመደምም እንኳን ደስ አላችሁ ኑ ማለትም ደግሞ በሙሉ አፍ ማለት አይቻልም። እና ሁለት ነገር ነው፣ እውነት ሁለት ልብ ነው። ግን ምንም ማድረግ አይቻልም። እንግዲህ ፈጣሪ እድሜያችን እስከያዘው ድረስ፣ እሱ የጻፈልን ነገር እስካለ ድረስ በሰላም ወደ ሀገራችን ሰርተን እንድንመለስ ነው እንግዲህ እኔ ምኞቴ። አሁንም ቢሆን መንግስት መብታችን ማስከበር አለበት። እውነት እንደ በፊቱ ሬሳ መቁጠር አይደለም፣ መሞት የለብንም። እኛ በሰው ሀገር መሰቃየት የለብንም። በየጊዜው ደሞዝ ሊከፈለና ይገባልኝ። ኤምባሲዎችም ደግሞ የእኛን መምጣት ለእናንተ በእርግጥ አዎ ገንዘብ ስለምታገኙ በእኛ ስለመሰበስቡ ነው። ነገር ግን እናንተ የእኛ መምጣት የሚያስደስታችሁ ለዜጎቻችሁ መቆርቆር አለባችሁ። እናንተ ከዚህ ቁጭ ብላችሁ ኃላፊነት ተሰጥቷችሁ ወንበር ታሽከረክሩ የምትሉ ለእኛ ነው። ስለዚህ ዜጎቻችን የት ወደቁ የት ደረሱ ብላችሁ ልትፈልጉና ልታዩ ይገባልኝ። እኛ በሰው ሀገር ደማችን እየደረቀ መቅረት የለብንም። በሰላም ሰርተን ወደ ሀገራችን መመለስ እንፈልጋለን። ስለዚህ ኤምባሲዎች በተቻላችሁ መጠን አሁን እናንተ ይህንን መረጃ ስታወጡ ደስ ብሏችሁ ነው። ለምን? የምትኖሩት በእኛ ነው፣ የምትኖሩትም በእኛ ነው። ሰራተኛ የሚመጣ የማይሄድ አስላኪ አምጪ ካልሆናችሁ እናንተ የዚህ ሀገር መቀመጣችሁ ለእናንተ ትርጉም የለው ማለት ነው። ስለዚህ ነገር ግን አሁን እናንተ የሳውዲ አረቢያ መንግስት አልከለከለም ወይም ደግሞ ኢትዮጵያን አልቀበልም አለ በሚለው ላይ በጣም ደስ እንዳላችሁ ሁሉ እኛ ደግሞ መብታችን ሲከበርልን፣ በየጊዜው ደግሞ ሲሰጠን፣ እንደ ሁሉ ዜጋ በተመጣጣኝ ዋጋ እየተከፈለነ ወደ ሀገራችን መግባት እንደምንፈልግ ደስ ይለናል። እኛም እናንተ ደስ እንዳላችሁ ማለት ነው። ስለዚህ ደማችን እየደረቀ በሰው ሀገር መቅረት የለበትም እና መብታችን ተጠብቆልን ሰርተን ወደ ሀገራችን መግባት እንፈልጋለን። ስለዚህ ኤምባሲዎች እባካችሁ ለዜጎቻችሁ ቁሙ፣ ለዜጎቻችሁ ተቆርቋሪ ሁኑ። እናንተ ብር ለመቁጠር ብቻ ደስተኛ አትሁኑ። እውነት የሰውን ነፍስ ለማዳን ደግሞ ደስተኛ ሁኑ። ዜጎቻችሁን በተገቢ መንገድ ለማገልገል ደስተኛ መሆን አለባችሁ ማለት ነው የምለው ነገር ይሄን ነው። ሌላው መረጃ ሳልፍ ደግሞ በቤሩት የምትኖሩ ኢትዮጵያውያን በሙሉ እናንተ የሚረዳ ወይም ደግሞ ለእናንተ የሚሆን መረጃ ነው ያመጣው። ካለመኖሪያ ፈቃድ ስትኖሩ የነበሩ ዜጎቻችን ወደ ሀገራችሁ መግባት አቅቷችሁ ወደ ሀገራችን እንዴት እንግባ ስትሉ የነበረና መቼ ነው ምዝገባ የሚጀመረው ስትሉ የነበረው ምዝገባ ጀምሯልኝ። እንደሚከተለው ማስታወቂያው ወይም ደግሞ እንደሚከተለው የወጣው መረጃ አነብላችኋለሁ ማለት ነው። የቆንስላ ጽሕፈት ቤታችን ህጋዊ የመኖሪያ የስራ ፈቃድ የሌላቸው ዜጎቻችን ለመመዝገብ ቅዳሜ ግንቦት 24 ቀን 2011 ዓ.ም፣ ሰኞ ግንቦት 26 ቀን 2011 ዓ.ም፣ በቀጣይ ሳምንት አርብ ግንቦት 30 ቀን 2011 ዓ.ም የምዝገባ የምናደርግበት መሆኑን እንገልጻለን። በዚሁ መሰረት ስማችሁ ከ A እስከ J፣ ልብ አድርጉ፣ ስማችሁ ከ A እስከ J የሚጀምር ከጠዋቱ 2 ሰዓት እንዲሁም 8 ሰዓት PM እስከ 5 ሰዓት ወይም ደግሞ እስከ 11 ሰዓት AM መመዝገብ ትችላላችሁ ይላል። ሌላኛው ደግሞ ስማችሁ ከ K እስከ Z ወይም ደግሞ ከ K እስከ መጨረሻው ከ K እስከ Z የሚጀምር ደግሞ 5 ሰዓት 11 ሰዓት AM እስከ 10 ሰዓት 4 ሰዓት PM ሰዓት ድረስ መምጣት በመመዝገብ የምትችሉ መሆኑን እንገልጻለን። ማሳሰቢያ፣ ከዚህ ቀደም በተለያዩ ጊዜያት ዜጎቻችን በመመዝገብ ለማሳፈር ይደረግ የነበረው ጥረት ለመመዝገብ የተቀመጡ መስፈርቶችን የማያሟሉ ሰዎች መመዝገባቸውን እንዲሁም ከተመዘገቡ በኋላ የሚቀሩ ዜጎች መኖራቸውን ምክንያት በስራ እክል ሲፈጠር ታይቷልኝ ይላል። በትክክል መስፈርቱን አሟልተው ለመሄድ ዝግጁ የሆኑ ዜጎች እድል ሲዘጋ ቆይቷልኝ። ስለሆነም አንደኛ ሊባኖስ ከገባችሁ ከ3 ዓመት በላይና ከዚያ ሁለተኛ በወራት ጊዜያት ውስጥ ስማችሁ በሊባኖስ ኢሚግሬሽን ቀርቦ ፈቃድ ሲያገኝ ለመሳፈር ዝግጁ የሆናችሁ ብቻ መጣችሁ መመዝገብ የምትችሉ መሆኑን ካደራ ጭምር እናሳስባለን። ይህንን ማሳሰቢያ ሳያሟሉ የተመዘገበ ሰው ሌሎች ዜጎችን እድል እየዘጋ መሆኑን ወደፊት የሚደረጉ ምዝገባዎችን የማይስተናገድ መሆኑን እንገልጻለን። ስለዚህ ሁለተኛ እድል እንዳይዘጋባችሁ ጥንቃቄ ማድረግ አለባችሁ። ከዚህ ቀደም የተመዘገባችሁ ስማችሁ በመመለሱ ፎርም የሞላችሁ ዜጎች የተለያዩ አማራጮችን ታይተውና ተሞክረው የነበረው ቢሆንም በድጋሚ እንደ አዲስ ብትመዘገቡ የተሻለ እንደሆነ በመታመኑ ከላይ የተጠቀሰውን መስፈርት እስከ ስማችሁ ድረስ በመመዝገብ የምትችሉ መሆኑን እንገልጻለን። ለአሰራር ቅልጥፍና እንዲረዳ ስትመዘገቡ ፎርም ሞልታችሁ እንደነበር መረጃ ብትሰጡን እንጠይቃለን። ሁላችሁ ለመመዝገብ የምትመጡ ዜጎቻችን ፓስፖርት ኮፒ እንዲሁም ቁጥር የምታውቁ ከሆነ ይህንን ይዛችሁ እንድትመጡ እንጠይቃለን። ለሰው መመዝገብ ፈጽሞ አይቻልም። ልብ አድርጉ፣ ለሰው መመዝገብ ፈጽሞ አይቻልም። ከዚህ በታች በተያያዘው ፎርም መሰረት በማድረግ የሚያስፈልጉ መረጃዎችን አሟልታችሁ እንድትመጡ እናሳስባለን ይላልኝ። ስለዚህ እዚህ ጋር መሙላት ያለባችሁን ፎርሞች እኔ picture ላይ እንደምታዩት ይኸው አስቀምጨዋለሁ። በእነዚህ መሰረት ሙሉ ስም፣ የእናት ስም፣ ጾታ፣ ፓስፖርት ቁጥር፣ የትውልድ ቀን፣ በሊባኖስ የቆየበት ዓመተ ምህረት ስንት ዓመት እንደሆናችሁ፣ አድራሻ በኢትዮጵያና ሊባኖስ፣ ቦታ፣ ተጠሪ ስልክ፣ የራስና የቤተሰብን ስልክ፣ እነዚህን ማሟላትና እነዚህን ፎርሞች ይዛችሁ መሄድ ይጠበቅባችኋል። ገና ወደ ቆንስላው ከመግባታችሁ ወይም ደግሞ ወደ ቤሩት ወዳለው ቆንስላ ከመሄዳችሁ በፊት ማለት ነው። እዚህ ላይ ማለት የምፈልገው እንግዲህ 20,000 የሚሆኑ ዜጎቻችን ወደ ተለያዩ ሀገሮች ወይም ደግሞ ወደ ተፈራረሙባቸው ሶስት ሀገሮች ለመምጣት ሁሉን ነገር ጨርሰው፣ ብዙ ወጪ አውጥተው፣ ብዙ process ኦችን፣ ብዙ ውጣ ውረድን አይተው የኢትዮጵያን አየር መንገድ ብቻ መቼ ነው የሚበር እያሉ የሚጠባበቁ ዜጎቻችን አሉ። እንግዲህ ለመምጣት አስባችኋልኝ። በሰላም እዚህ መጣችሁ እውነት ሰርታችሁ ወደ ሀገራችሁ እንድትመለሱ እመኛለሁ። የእናንተ ደስታ ደስታችን ነው። የእናንተ ሀዘንና ክፋት ደግሞ እኛንም ይከፋናል፣ እኛም እናዝናለን። ስታዝኑ እናዝናለን፣ ደስ ሲላችሁ ደስ ይለናል ማለት ነው። ስለዚህ ነገር ግን መንግስት መብታችን አስጠብቆልን እንደ ሌሎች ዜጎች በየጊዜው ደመወዝ እየተሰጠና ኤምባሲያችንም ደግሞ በእኛ ብር መቀበል ሳይሆን የት ወደቃችሁ የት አናችሁ ብሎ እንዲያስብልን እንፈልጋለን። አለበለዛ ግን እውነት እኛ በጣም የምንጎዳና በሰው ሀገር ደማችን እየደረቀ የሚቀር፣ ካለ ደሞዝ ለረጅም ዓመት የምንሰራ ከሆነ ሀገራችን ቁጭ ብንል ጉልበታችን ባክኖ፣ ካለምንም ደሞዝ የምንሰራ ከሆነ ጉልበታችን እያባከነ ለምን በሰው ሀገር ቁጭ እንላለን? ይህን ያልኩበት ምክንያት ብዙ እህቶቻችን ሳይሰጣቸው የ1 ዓመት የ2 ዓመት ደሞዝ ሳይሰጣቸው የ3 4 ዓመት ደሞዝ ሳይሰጣቸው በአረብ ሀገር እያለቀሱ ስላሉ ነው። እነሱን ታሳቢነት ለማድረግ ነው። አሁንስ የሚመጡት ምን ይሆን የሚገጥማቸው ለማለት ያህል ነው። ስለዚህ ታሳቢነት መጀመሪያ ቅድመ ጥንቃቄ መደረግ አለበት። ከዚህ ላይ ደግሞ ተያይዞ የምናገረው ነገር ኢትዮጵያውያኖች ብዙ በኢትዮጵያ የምትገኙ ብዙ ባለሀብቶች አላችሁ፣ ብዙ ባለጸጋዎች ማለት ነው። ነገር ግን እናንተ ገንዘባችሁን የምትሰጡት ላለውና ለሀብታም ብቻ ነው የምትሸልሙት። ከዛው ካለው ካለው ላይ ምን አለ ከዚህ ከአረብ ሀገር የሚሄዱ በጣም ተጨንቀው ብር አጥተው ብዙ አመት ለፍተው የሚሄዱትን ምን አለ ሰብሰብ አድርጋችሁ አንድ ድርጅት ብትከፍቱላቸው እኮ በጣም ይለወጣሉ። በዛ ላይ ቢያንስ ከ300 እና ከ400 በላይ ሰራተኞችን ቀጥሮ ማሰራት ይቻላልኝ። ላለው ከምትጨምሩ ለእኛም እኮ ብታደርጉልን እውነት ለእናንተም በፈጣሪ ዘንድ ትልቅ ነገሩን ታገኛላችሁ ማለት ነው። ስለዚህ ኢትዮጵያዊነት ማለት ላለው ብቻ ነው የምታደርጉ፣ ድሃዎችን ዞር ብላችሁ አታዩ ማለት ነው። እባካችሁ ላለው ነገር ከማድረግ ለሌለው ለድሃዎች ብትሰጡ ምን ችግር አለው? ምንም ችግር የለውም። ሀብታምማ እኮ ራሱ መምራትም ቤተሰብ ማስተዳደር ይችላል አላቸው ማለት ነው። ነገር ግን ሀብታሞችን ከመርዳት ይልቅ፣ ያለውን ለአርቲስቶች ከመሮጥ ይልቅ ለእኛ ለምስኪኖቹ ብታደርጉልና አንድ ድርጅት ከፍታችሁ ብትሰጡና እኛም እየሰራን እንለወጣለን ለማለት ያህል ነው። በተረፈ እንግዲህ ስለ ሁሉም ነገር ፈጣሪ ያውቃልኝ። ሁላችንም በያለንበት የፈጣሪ ጥበቃ ይለየን። ለዛሬ የነበረ ነገር ይህንን ይመስል ነበረ። በሌላ መረጃ ተመልሰን እንገናኛለን። ለፈጣን መረጃዎች subscribe በማድረግ የሳባ ዩቲዩብ ቤተሰብ ይሁኑ። ቻው።